بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته። አብዛኞቹ ሰዎች ሶላትን ይሰግዳሉ። ነገር ግን ውስን የሆኑ ሰዎች በአግባብ ሶላትን ይሰግዳሉ። ሶላትን መስገድና በአግባብ ሶላትን መስገድ የሚለው በጣም ይለያያል። አብዛኛውን ጊዜ አላህ ስብሓነሁ ወተዓላ ሙእሚኖችን በሚገልጻቸው ጊዜ ሶላትን ይሰግዳሉ በማለት ሳይሆን ሶላትን በአግባቡ ይሰግዳሉ በማለት ነው አላህ የገለጻቸው። አለዚነ ዩእሚኑነ ቢልገይቢ ወዩቂሙነ ሰላተ፣ እነዚያ በሩቅ ነገር የሚያምኑ፣ በአላህ የሚያምኑ፣ በየውመል አኺር የሚያምኑ፣ በነቢያቶች፣ እነዚህ ገይብያት የሆኑ ነገራቶች ናቸው። በእነዚህ የሚያምኑና ወዩቂሙነ ሰላተ፣ ሰላትን በአግባቡ የሚሰግዱ በማለት አላህ ስብሓነሁ ወተዓላ ወደሳቸው። በአርካኑል ኢስላም አልኸምሳ ውስጥ ሁለተኛው ሩክን ኢቃመቱ ሰላት እንላለን እንጂ አዳኡ ሰላት አንልም። ሶላትን መስገድ ሳይሆን ወይም የሶላትን ወይም የስግደትን ተግባራት መፈጸም ሳይሆን ኢቃመቱ ሰላት፣ ኢቃማ የሚለው ቃል በአግባቡ ሶላትን መስገድ የሚለውን ትርጉም ይሰጠናል ማለት ነው። ይህ በሌላ በኩል ምንድነው የሚሰጠን? ሶላት በሚሰገድ ጊዜ በአግባቡ የሚሰገድ መሆን አለበት ነው። ጠይብ፣ አንድ ሰው በአግባቡ ሶላትን ይሰግዳል የምንለው መቼ ነው? በመጀመሪያ ደረጃ ያንን ሶላት በሚፈጽም ጊዜ ለአላህ ስብሓነሁ ወተዓላ ብቻ ብሎ መፈጸም አለበት። በሁለተኛ ደረጃ ደግሞ መሟላት ያለባቸውን ቅድመ ሁኔታዎችን ማሟላት አለበት። አንደኛ የሶላት ሸርጦች አሉ። ሁለተኛ ደግሞ በሶላት ውስጥ የሚፈጸሙ ተግባራቶች አሉ። አርካኑ ሰላት የምንላቸው የሶላት ማዕዘናት ማለት ነው። ያ ካልተተገበረ ሶላቱ ተቀባይነት የማይኖረው ወይም ትክክለኛ የማይሆን ማለት ነው። ሶስተኛ ደግሞ ዋጅባት የምንላቸው የሶላት ግዴታዎች አሉ። እነዛን ግዴታዎችንም በአግባቡ መፈጸም። ይህ ብቻም ሳይሆን የሶላት ሱናዎችን መፈጸም፣ ሀይአት በማለት ዑለማዎች የሚገልጹትን ማለት ነው። ሐታ ያ ብቻም ሳይሆን አንድ ሰው ሚን ሀይአት ሰላ፣ አሁን እጃችንን በምንሰግድ ጊዜ ከፍ ማድረጋችን አንዳንድ ዑለማዎች እንደሚሉት ዚነቱን ልሰላ፣ የሶላት ውበት ነው ብለው ነው የሚናገሩት። እንዲሁም ደግሞ ኹሹዕ ነው ያለው፣ ለአላህ ስብሓነሁ ወተዓላ እጅ መስጠትና ለአላህ ስብሓነሁ ወተዓላ ያለንን ታዛዥነት የምናሳይ ማለት ነው። አላሁ አክበር በምንል ጊዜ እጃችንን፣ አንድ እጃችንን፣ ቀኝ እጃችንን በግራ እጃችን ላይ አድርገን በደረታችን ላይ በምናደርግ ጊዜ ወይም በሆዳችን ላይ በምናደርግ ጊዜ ማለት ነው። ይህ እንግዲህ ቂመተል ኹሹዕ፣ አንድ ሰው ሰላትን በሚሰግድ ጊዜ በአግባቡ ሰላትን መስገድ አለበት የሚለውን የሚያሳይ ነው። ነገር ግን ይህንን አላህ ስብሓነሁ ወተዓላ ያዘዘንን ሰላትና እኛ ደግሞ የምንሰግደውን ሰላት ሙቃረና በምናደርግ ጊዜ አብዛኛዎቹ ሰዎች ከሚፈለገው የራቁ ሆኖ ልናገኛቸው እንችላለን። ይህ ማለት ግን ሰላታቸው ተቀባይነት አያገኝም ማለት አይደለም። ነገር ግን ሊያገኙት የሚገባቸውን ደረጃ ሳያገኙ ቀርተዋል ማለት ነው። በቀላል ነገር የሰላቱ ዋናው ነገሩ ምንድን ነው? ኹሹዕ ነው። ለዚያ ነው አላህ ስብሓነሁ ወተዓላ ምእመናኖችን በሚያወድሳቸው ጊዜ አለዚነ ሁም ፊ ሰላቲሂም ኻሽዑን፣ እነዚያ በስግደታቸው ውስጥ አላህን የሚፈሩ፣ ኹሹዕ፣ ለአላህ ብለው የሚተናነሱ ሰዎች በማለት የገለጻቸው ማለት ነው። ሰላት هي راحة القلب፣ የልብ ደስታ ወይም ደግሞ የልብን እረፍት ማግኘት ፈልገን ከሆነ ወደ ሶላት ብንሮጥ ነው የምናገኘው። ነቢዩ ሰለላሁ ዐለይሂ ወሰለም كان إذا حزبه أمر፣ አንድ ጉዳይ በሚያስደነግጣቸው ጊዜ فزع إلى الصلاة ይላሉ ሰሓባዎች። ወደ ሶላት ይሸሹ ነበር ነቢዩ ዐለይሂ ሰላቱ ወሰላም። እና ሶላት ከችግራችን የምንሸሽበት ነው እንጂ ራሱን እንደ ችግር አይተነው ወይም ደግሞ እንደ ጊዜ ማቃጠያ አድርገነው ዝም ብለን እንደፈለግን የምንጨርሰው ነገር መሆን የለበትም ለማለት ፈልጌ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ስለተከታተሉን ከልብ እናመሰግናለን። Like ማድረግዎ እንዳይረሱ። አዳዲስ ቁም ነገሮች እንዲደርስዎት የ YouTube ቻናሉን subscribe ያድርጉ። ጀዛኩሙላሁ ኸይረን።